ሩሲያ በዩክሬን ላይ የስነ ልቦና ጨዋታዋን ጀምራለች። የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ለሩሲያ ድጋፍ ማሳየት ተከትሎ ሩሲያ ከዩክሬን በማረከቻቸው ታንኮች ላይ የአሜሪካንን ሰንደቅ ዓላማ በመስቀል በዩክሬን ላይ ተሳልቃለች። በሌላ በኩል ሩሲያ ከሰሜን ኮሪያ በርካታ የጦር መሳሪያዎችን ልትቀበል መሆኑን ዩክሬን ደርሼበታለሁ ብላለች። ለሩሲያ ከሚሰጡት መሳሪያዎች አንዱ ቾንማ 2 የተሰኘው ታንክ አንዱ ሲሆን ይህ ታንክ ሩሲያ በጦር ግንባር ካሰለፈቻቸው ታንኮች ሁሉ ይበልጣል ተብሏል። ዩክሬን በበኩሏ ያለፈው ሳምንት ላይ የሳፕሳን ሚሳኤል ማምረቻ ፋብሪካዎቿ በሩሲያ ጥቃት መውደማቸውን ተከትሎ ሌላ ሚሳኤል ለማምረት ወደ ስራ ገብታለች። አዲስ የሚመረተው ፍላሚንጎ የሚሰኝ ሚሳኤል ሲሆን 3000 ኪሎ ሜትር ድረስ መጓዝ የሚችል ክሩዝ ሚሳኤል ነው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? የተለያዩ ወታደራዊ መረጃዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እስከ ዝግጅቱ ፍጻሜ አብራችሁን ከቆያችሁ ሐማስ ለተኩስ አቁም ስለመስማማቱና ዶናልድ ትራምፕ ከዜሌንስኪና የአውሮፓ ሀገራት መሪዎች ጋር ስለመገናኘታቸውም የምንላችሁ ይኖረናል። የአሜሪካን ባንዲራ የሚያውለበልበው የሩሲያ ታንክ፣ የሩሲያ የስነ ልቦና ጨዋታ። ዩክሬን ሩሲያን ትወጋ ዘንድ ከአሜሪካ ከተሰጧት ታንኮች መካከል አንዱ ኤም 113 የተሰኘው ታንክ በሩሲያ ወታደሮች እየተዘወረ በጦር ግንባር የአሜሪካንን ባንዲራ እያውለበለበ በሩሲያ ብሔራዊ ቴሌቪዥን ጣቢያ ላይ ተስተውሏል። የሩሲያ ጦር በዩክሬን ጦር ሰራዊት ላይ የተሳለቀበት ክስተት የተፈጸመው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ አሜሪካዋ አላስካ ግዛት አምርተው በአሜሪካ ምድር በፕሬዝዳንት ዶናልድ ትራምፕ ደማቅ አቀባበል ከተደረገላቸው በኋላ ነው። ዶናልድ ትራምፕ በበርካታ ጉዳዮች የሩሲያን አቋም ያጠናከሩ ንግግሮችን ያደረጉ ሲሆን ዩክሬን የክሬሚያን ጉዳይና ኔቶን የመቀላቀል ሀሳብን ከወዲሁ መተው እንዳለባት በአሜሪካው ፕሬዝዳንት ተነግሯታል። ትራምፕ በተጨማሪም በከፍተኛ ማዕድናት የተሞላውን የዶንባስ ግዛትን የሩሲያን መንግስት ሙሉ ለሙሉ እንዲቆጣጠረው ፍላጎት አላቸው። አሁን በሩሲያ እጅ የታየው አሜሪካ ሰራሹ ኤም 113 ታንክ ከሩሲያ ጦር ጋር በመሆን ዩክሬንን እየወጋ ሲሆን የሩሲያ ጦርም አሁናዊውን የአሜሪካ መንግስት ለሩሲያ ያሳየውን ድጋፍ ለመግለጽና በዩክሬን ላይ ለመሳለቅ በታንኩ ላይ የአሜሪካን ባንዲራ ሰቅሎ ታይቷል። የዩክሬኑ መሪ ቮሎዲሚር ዜሌንስኪ የቅርብ አማካሪ አንድሬ ዮርማክ ከሩሲያ ተግባር ጋር ተያይዞ በኤክስ ገጻቸው ላይ ሩሲያ የአሜሪካንን ምልክቶች በመጠቀም የሽብር ተግባሯን ቀጥላለች ሲሉ ተደምጠዋል። ከዛው ቀን ቀደም ብሎ የሩሲያ ወታደሮች ኮትሌን በተሰኘች የዶኔስክ ቀጠና ውስጥ የምትገኝ መንደር አካባቢ አሜሪካ ሰራሹን ኤም 113 ታንክ ማውደማቸውን ይፋ አድርገው ነበር። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዝዳንት ቮሎዲሚር ዜሌንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናግሯል። ፕሬዝዳንቱ በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም። ትራምፕ ይህንን ቃል የገቡት አርብ ዕለት በአላስካም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዜሌንስኪንና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። ፕሬዝዳንት ቮሎዲሚር ዜሌንስኪ የዩክሬን ጦርነትን መቋጨት ላለመ ንግግር ነበር ሰኞ ዕለት በዋይት ሀውስ የተገኙት። በዚህ ስብሰባ ላይ ለመካፈል በርካታ የአውሮፓ ሀገር መሪዎችም የተጓዙ ሲሆን ንግግሩ የትራምፕና የፑቲን የአላስካ ጉባኤ ላይ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ የተካሄደ ነው። ዩክሬን አዲስ ሚሳኤል ልታመርት ነው። 3000 ኪሎ ሜትር የሚጓዘው ሚሳኤል። የዩክሬን መንግስት ፍላሚንጎ ተብሎ የሚጠራውን ክሩዝ ሚሳኤል በከፍተኛ ሁኔታ ለማምረት እቅድ ይዞ ወደ ስራ መግባቱ ተሰምቷል። አሁን ዩክሬን ልታመርተው ያቀደችው ሚሳኤል የሩሲያን ውስጣዊ ግዛቶች ለመምታት ያስችላል ተብሎ ተገምቷል። 3000 ኪሎ ሜትር ድረስ ያለን ኢላማ መምታት የሚችለው ሚሳኤሉ መላውን አውሮፓ ጨምሮ የሩሲያውን ሳይቤሪያ ግዛትም ለመምታት የሚያስችል አቅምን ተላብሷል። እስከ 1000 ኪሎ ግራም የሚደርስ ተቀጣጣይ ቁስ ይዞ መንቀሳቀሱ አደገኛ የሚያደርገው ሲሆን ያለው ፍጥነት ግን አሁን ዓለም ላይ ካሉ ሚሳኤሎች ቀርፋፋ ያደርገዋል። ዩክሬን ከሩሲያ ጋር ግጭት ውስጥ ከገባች በኋላ የሩሲያን ውስጣዊ አካል መምታት የሚችሉ ሚሳኤሎችን ስታፈላልግ የከረመች ሲሆን አዲሱ ሚሳኤል ተመርቶ በፍጥነት ወደ ስራ የሚገባ ከሆነም ለሀገሪቱ ጦር ታላቅ እምርታ ነው።
የአሁኑ የዩክሬን እርምጃ የተሰማው ያለፈው ሳምንት ላይ ሩሲያ ባደረሰችው ጥቃት የዩክሬኑ ሳፕሳን የረዥም ርቀት ሚሳኤል ማምረቻዎች ሙሉ ለሙሉ መውደማቸው ከተረጋገጠ በኋላ ነው። የሳፕሳን ሚሳኤል ማምረቻ ፋብሪካዎችን ለማጠናከር የጀርመኑ መሪ ፍሬድሪክ መርዝ አስቀድመው ቃል ገብተው የነበረ ሲሆን፣ ጀርመንም በከፍተኛ ሁኔታ የሚሳኤል ማምረቻ ቁሶችን ለዩክሬን ከሰጠች በኋላም ሩሲያ ሳፕሳን ሚሳኤል በዩክሬን ውስጥ ዳግም እንዳይመረት አድርጋ ፋብሪካዎቿን አውድማለች። በዚህ የተነሳም ዩክሬን የሳፕሳን ሚሳኤሎችን በፊላሚንጎ ሚሳኤል ለመተካትና የሩሲያ ውስጣዊ ግዛቶችን ለመምታት ወደ ስራ ገብታለች። ከሰሜን ኮሪያ ለሩሲያ የሚሰጠው አደገኛ ታንክ ቾንማ 2 በሩሲያ እጅ ሊገባ ነው። የዩክሬን ጦር የስለላ ክፍል ኃላፊ ሌፍትናንት ጀነራል ኪሪሎ ቡዳኖቭ የሰሜን ኮሪያ መንግስት ከ50 እስከ 100 የሚደርሱ ወታደራዊ ተሽከርካሪዎችንና ታንኮችን ለሩሲያ ጦር ሊሰጥ መሆኑን ተናግሯል። ከሰሜን ኮሪያ ለሩሲያ ከሚሰጡት የጦር መሳሪያዎች መካከል አንዱ ቾንማ 2 የተሰኘው የሰሜን ኮሪያ ጦር ዘመናዊ ታንክ ነው። በ2020 መጀመሪያ ላይ መመረት የተጀመረው ቾንማ 2 የተሰኘው የሰሜን ኮሪያ ታንክ ሀገሪቱ ካመረተቻቸው ታንኮች ሁሉ እጅግ ዘመናዊ ሲሆን ከሩሲያው ቱ 90 ታንክም የተሻለ ነው ተብሎለታል። ታንኩን ከሚደርስበት ማንኛውም ጥቃት እንዲከላከለው የተገጠመለት አዲስ ቴክኖሎጂ እጅግ ዘመናዊ የሚያደርገው ሲሆን በቀላሉም የተተኮሰበትን ማንኛውንም ተተኳሽ ማክሸፍ ይችላል። በአጠቃላይ ታዲያ ሩሲያ ከዩክሬን ጋር በምታደርገው ጦርነት ካሰለፈቻቸው ታንኮች ሁሉ የሰሜን ኮሪያው ቾንማ 2 የተሻለ ታንክ ነው ተብሎለታል። አስቀድሞም ቢሆን በጦር ግንባሮች የታንክ ፍልሚያ በሩሲያ የበላይነቱን የተነጠቀችው ዩክሬን የቾንማ 2ን ወደ ስራ መግባት ተከትሎ ተጨማሪ ጉዳትን የማስተናገድ እድሏ እጅጉን ሰፍቷል።
Hamas accepted the latest proposal from regional mediators.
ሐማስ የተኩስ አቁም ለማድረግ ተስማማ። ሐማስ ከእስራኤል ጋር በጋዛ የተኩስ አቁም እንዲደረግና ታጋቾችን ለመልቀቅ ለአሸማጋዮቹ የቀረበውን ምክር ሐሳብ መስማማቱ ተገልጿል። ግብፅና ኳታር ያቀረቡት ምክር ሐሳብ የአሜሪካ ልዑክ ስቲቭ ዊትኮፍ በሰኔ ወር ባቀረቡት ማዕቀፍ ላይ የተመሰረተ ነው ተብሏል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል ግማሹን 20ዎቹ በሕይወት እንዳሉ ይታመናል። በሁለት ቡድን በመክፈል የሚለቃቸውም ይሆናል። በዚህ ወቅት ቋሚ የተኩስ አቁም ላይ ድርድር ይኖራል ነው የተባለው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባለፈው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ ምላሹ ምን ሊሆን እንደሚችል ግልጽ አይደለም። የሐማስ ይሁንታ ከተሰማ በኋላ በተለቀቀ ቪዲዮ ላይ ኔታንያሁ በጉዳዩ ላይ በቀጥታ አስተያየት ሳይሰጡ ከእነርሱ አንድ ነገር ሊገባቸው ይችላል፣ ሐማስ ከፍተኛ ጫና ውስጥ ነው ብለዋል። የእስራኤል ወታደራዊ አዛዥ ሌፍትናንት ጀነራል ኢያል ዛሚር በበኩላቸው በጋዛ ከተማ በሐማስ ላይ የሚፈጸመውን ጥቃት ማጠናከር ላይ ትኩረት ማድረግ ለ22 ወራት ለዘለቀው ጦርነት ትልቅ ለውጥ ነው ብለዋል። የአይን ምስክሮች እንደተናገሩት በጋዛ ከተማ የእስራኤል ታንኮች በአየርና በመድፍ ጥቃቶች እየታገዙ ወደ ደቡብ ሳብራ በመገስገስ ትምህርት ቤቶችንና ብዙ ተፈናቃዮችን ያስጠለለ በተባበሩት መንግስታት ድርጅት የሚደገፍ ክሊኒክን ከበዋል። ኔታንያሁ እስራኤል ከሐማስ ጋር በተዘዋዋሪ የምታደርገው ውይይት ያለ ስምምነት መቋረጡን ተከትሎ 2.1 ሚሊዮን ፍልስጤማውያን የተጠለሉባቸው አካባቢዎች ጨምሮ መላውን ጋዛ ለመቆጣጠርና የሚፈጽሙትን ጥቃት ለማስፋት ያላቸውን ፍላጎት አሳውቋል። በሐማስ ዋነኛ ተደራዳሪ ከሊል አልሃያ የሚመራ ልዑክ ካለፈው ሳምንት ጀምሮ አዲስ ስምምነት ላይ ለመድረስ ያሉትን አማራጮች ለመጠቀም ከሚሞክሩት አደራዳሪዎች ጋር በካይሮ ተገናኝቶ ነበር። ሰኞ ማለዳ ላይ አንድ የሐማስ ከፍተኛ ባለስልጣን እንደተናገሩት የልዑካን ቡድኑ እሁድ ዕለት የቀረበለትን አዲስ የተኩስ አቁም ምክረ ሀሳብ እየገመገመ ነው። የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብደላ ራህማን አልታኒ ሁለቱም ወገኖች በተቻለ ፍጥነት ከሰላም ስምምነት ላይ እንዲደርሱ ከፍተኛ ጫና ለማድረግ ካይሮ መግባታቸውን የግብፅ ውጭ ጉዳይ ሚኒስትር በዲር አብደላቲ ተናግሯል። አብደላቲ ፍልስጤምን ከግብፅ በሚያዋስነው ራፋ ድንበር በተገኙበት ወቅት ሀገሪቱ ያለችበትን ጥልቅ ሰብአዊ ቀውስ ለመቅረፍ የተኩስ አቁም ስምምነት ላይ መድረስ እንዳለባት አሳስቧል። በጋዛ ያለው ወቅታዊ ሁኔታ ከአእምሮ በላይ ነውም ብለዋል። ሰኞ ማምሻውን የሐማስ ምንጭ እንደገለጹት ቡድኑ በቀረበው የተኩስ አቁም ሀሳብ ላይ ምንም አይነት ማሻሻያና ቅድመ ሁኔታ ሳያቀርብ መስማማቱን በመግለጽ ለአሸማጋዮቹ የጽሑፍ ምላሽ ሰጥቷል።